إله الناس كرمني لأني لست عاديا، ويفرح لو إله الناس كرمني لأني لست عاديا، ويفرح لو إله الناس كرمني لأني لست عاديا، ويفرح لو.
بسم الله الرحمن الرحيم. الحمد لله رب العالمين الرحمن الرحيم مالك يوم الدين. اللهم لك الحمد حتى ترضى، ولك الحمد إذا رضيت، ولك الحمد بعد الرضا، ولك الحمد على كل حال، لك الحمد في الأولى والآخرة، وإليك يرجع الأمر كله سبحانه وتعالى. ثم الصلاة والسلام على سيدنا وحبيبنا ورسولنا وأسوتنا وشفيعنا محمد، محمد رسول الفضل والخير والهدى، لكل سطور المجد اسمه المبتدى، ولنا في معانيه الحسان تأمل، سمعنا به القلب يقول محمدا. نشهد أنه بلغ الرسالة وأدى الأمانة ونصح الأمة وكشف الغمة ومحى الظلمة وأنار الطريق وأبان السبيل، وترك أمته على المحجة البيضاء ليلها ونهارها سواء لا يزيغ عنها إلا هالك. اللهم صل وسلم وزيد وبارك وأنعم على هذا النبي الكريم وعلى آله وصحابته الغر الميامين ومن تبعهم بإحسان إلى يوم الدين. ثم أما بعد. የተከበራችሁ የፕሮግራማችን ተከታታዮች እናቶች፣ አባቶች፣ ወንድሞችና እህቶች አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ። ይህ ሳምንታዊ ፕሮግራማችን ሰዓታችንን ጠብቀን መጥተናል። ኢንሻአላህ የእናንተ ተሳትፎም እንደተለመደው እንዳይለየን እንላለን። በስልክም በፌስቡክም አስተያየት ካለ መልእክት ካለ ማስተላለፍ ትችላላችሁ። እድሉ ሰፋ ይላል ኢንሻአላህ። ምናልባትም ጥያቄና መልሶቹ እንደተለመደው አሉ። ዛሬም ኢንሻአላህ እስከ 10 ድረስ ጥያቄዎችን ይዤላችሁ ቀርቤያለሁኝ። ከጥያቄዎቹ መካከል ቁጥር በመምረጥ መጠየቅና መመለስ ትችላላችሁ ኢንሻአላህ። 1 እስከ 10 ጥያቄዎች አሉ። ቁጥር በመምረጥ 1፣ 5፣ 9፣ 3 በማለት ኢንሻአላህ ለመመለስ ሞክሩ። ያልቻላችሁ ደግሞ ሲመለስ ለመስማትና ለመማር ለመለወጥ ኢንሻአላህ ሞክሩ። ሁሉም ለሁላችንም ኢንሻአላህ በሰማነውም በምናገረው የምንጠቅም አላህ ያድርገን። ክቡራን ታዳሚዎቻችን ከዚህ ጎን ለጎን ኢንሻአላህ ከጥያቄውና መልሱ ጎን ለጎን አንዳንድ ነገሮችን ያው እያነሳሁኝ ይዣችሁ እቆያለሁኝ። ርዕሱ ባለፈው የጀመርኩት ነው። እሱ ምንድነው? ሙሐሰበቱ ነፍስ፣ ራስን መገምገም ምን ያክል አንገብጋቢ ነው ለአንድ ሰው ስኬታማነት። አንድ ሰው በዱንያም ሆነ በአኼራ የተመቻቸ ህይወት ይኖር ዘንድ፣ ሰዎች ዘንዳ ተቀባይነት ተወዳጅነት ያተርፍ ዘንድ፣ አላህ ዘንዳም እንደዚሁ ቀረቤታ ያገኝ ዘንድ ራሱን መገምገም አንገብጋቢ እንደሆነ ከሞላ ጎደል እንደ መግቢያ ያክል ኢንሻአላህ ባለፈው ሳምንት ተመልክቻለሁኝ። እናንተም ኢንሻአላህ በዚህ ዙሪያ የምትሉት አስተያየት ካለ መልእክት ካለ ደውሉ። ኢንሻአላህ ሰፋ ያለ ሰዓት እንሰጣችኋለን። ከተለመደው በጣም ሰፋ ባለ ማለት ነው ኢንሻአላህ። ግጥም ካላችሁም እንደዚሁም ገጠመኝም ካላችሁ ኢንሻአላህ በስልክ ደውላችሁ ማድረስ ትችላላችሁ። ቢያንስ ከእናንተ የምንፈልገው ምንድነው? ክቡራን ተመልካቾቻችን ስትደውሉ ቴሌቪዥን ቢያንስ ቢያንስ ባይዘጋ እንኳን ድምጹ መቀነስ አለበት። ምክንያቱም ሽውሽውታ በመፍጠር ታዳሚዎች እንዳያዳምጡ ስለሚያደርግ ቲቪውን ከተቻለ መዝጋት፣ ካልተቻለ ደግሞ በጣም ዝቅ በማድረግና ድምፅን ከፍ አድርጎ ለመመለስ መሞከር ወይም ደግሞ መናገር የተፈለገው መናገር እንድታደርጉልን ኢንሻአላህ እንጠይቃችኋለን። ክቡራን ታዳሚዎቻችን ቀጥታ ወደ ርዕሴ ልመለስ። ጥያቄና መልሶቹን ኢንሻአላህ እናንተ ጠይቁ ነው የማመጣው። ከ1 እስከ 10 ጥያቄዎች አሉ። አሁንም በድጋሚ ምረጡ፣ ኢንሻአላህ ለመመለስ ሞክሩ። አለመመለስ ማለት ነውር አይደለም። ባለፈው እንዳስታወስኳችሁ ሰው ሁሉ ነገር ያውቃል ማለት አይደለም። ከሚያውቀው የማያውቀው ነው እጅግ እጥፍ በጣም በጣም በእጥፍ የሚበልጠው። ስለዚህ አለማወቅ ነውር አይደለም፣ ግን አለማወቅን አውቆ ለማወቅ መሞከር ነው ትልቁ ነገር። ስለዚህ ለመመለስ ሞክሩ። ካልተቻለ ኢንሻአላህ ሌላው ሊመልሰው ስለሚችል፣ ካልተቻለ ደግሞ ኢንሻአላህ እኔም ስለመሞክር ለመመለስ ከኛው ጋር ቆይታችሁ እንዲሆን በአክብሮት እጋብዛለሁኝ። ክቡራን ታዳሚዎቻችን ሙሐሰበተ ነፍስ ራስን መገምገም ምን ያክል አንገብጋቢ ነው? በጣም በጣም ሙሂም ነው። ያኒ በጣም አስፈላጊ ነው። አንድ ሰው በዚህ ዓለም ሲኖር ራሱን ካልገመገመ፣ ማንነቱን ካላወቀ በጣም አስቸጋሪና አደጋ ላይ ሊወድቅ ይችላል። ሐቂቀተን ያኒ ራሱን ማያቅ ሰው የት እንዳለ፣ ጠቃሚ ይሁን ጎጂ፣ ወይስ ጥሩ ሰው ይሁን መጥፎ ሰው፣ ወደ አላህ የቀረበ ነው ወይስ ከአላህ እየራቀ ነው ያለው፣ ራሱን ቆም ብሎ ያልገመገመ ራሱን ያላረመ ሰው ያኒ በጣም ዋጋው ዝቅ ያለ ነው፣ ደረጃ የለውም ማለት ይቻላል በኢስላም ማለት ነው። ስለዚህ ሁላችንም አላህ ይወፍቀንና ቆም ብለን ራሳችን የምንገመግምበት ሰዓት መመደብ አለብን። በ24 ሰዓት ውስጥ ሌሊት ሊሆን ይችላል። አላህ ከወፈቀን ሌሊት ሰላት ሰግደን ራሳችን ለመገምገም እንሞክር። በተለይ ሌሊት በጣም ያመቻል።
ብዙ ነገሮች ስለማይኖሩ ጸጥታ ባለበት ሰዓት ላይ አላህ ጋር ሹክሹክታ እያደረግን፣ አላህ እየለመንን፣ አላህ እየተማጸን፣ ለአላህ ዝቅ ብለን የራሳችን ማንነት አሳየን። ከዛ መጥፎ ጎናችን ደግሞ አላህ አንሳልን፣ ቅረፍልን፣ በጎ ጎናችን ደግሞ አጎልበትልን እያልን ከአላህ ጋር ብንማጸን ኢንሻአላህ ትልቅ ያግዘናል። ዛሬ የማየው ዋናው ነጥብ ምንድነው? መሽሩዕየቱል ሙሐሰባ ፊል ኢስላም፣ በኢስላም ራስ መገምገም ተመስርቷል አልተመሰረተም? ያኒ ዝም ብለን ራሱን ይገምግም ስንል አንድ ሰው በራሱ ተነሳስቶ በፍላጎቱ ያስቀመጠው ሳይሆን በሸሪዓ አለ የለም ይሄ ነገር ራስን መገምገም የሚለው አለ፣ በትክክል አለ። በል ቁርአን ውስጥ በግልጽ ተቀምጦ እናገኘዋለን። አላህ ተባረከ ወተዓላ ምን ይለናል? ያ አዩሃ الذين آمنوا اتقوا الله ولتنظر نفس ما قدمت لغد። እናንተ ያመናችሁ ሆይ፣ ያ አዩሃ الذين آمنوا፣ ይሄ ኒዳ ነው፣ ያኒ ጥሪ ነው። አላህ ሲጠራ እንግዲህ ሰዎች የኛን attention ለመሳብ ነው፣ እኛ በደንብ እናዳምጠው ነው። يا أيها الذين آمنوا፣ እናንተ ያመናችሁ ሆይ ሲለን አላህ يا رب العالمين አቤት ብለን ሰምተን አዳምጠን ጆሮአችንን ከፍተን ማዳመጥ አለብን። ስለዚህ ጥሪው መጀመሪያ የራሱ ያመለክተው ትልቅ ነገር እንደሚነግረን ነው። يا أيها الذين آمنوا፣ እናንተ ያመናችሁ ሆይ፣ اتقوا الله፣ አላህን ፍሩ፣ አላህን ተጠንቀቁ፣ አላህን ፍሩት ይላል። ولتنظر نفس ما قدمت لغد፣ ማንኛውም ነፍስ ትመልከት ما قدمت لغد፣ ለነገ ያስቀደመችውን። ነገ ማለት يعني يوم القيامة ማለት ነው። የቂያም ቀን ሊጠቅማት የሚችል ነገር ምን ሰርታለች? ከእሳት ሊያድናት የሚችል ነገር ምን ሰርታለች? ወይስ ደግሞ በአንጻሩ አላህ ይጠብቀና ወደ ጀሀነም የሚያስገባ ወንጀሎችን ሰርቻለሁ አልሰራሁም? እስኪ ራሳችሁን ተመልከቱ። አላህ ነው ይሄን ነገር እየመከረን ያለው ማለት ነው። ከወዲሁ ተመልከቱ፣ ከወዲሁ ራሳችሁን መርምሩ፣ ገምግሙ፣ ራሳችሁ የት እንዳለ አገኙት ነው የሚለው። ከጥሩዎቹ ጎን ሰልፍ ነው የምትሰለፉት ወይስ ከመጥፎቹ ነው የምትሰለፉት? እና ራሳችሁን ገምግሙ። ወልተንዙር ነፍሱን ማ ቀደመት ሊገድ። ሙፈሲሮች ይህንን አያ ሲተረጉሙ ምን ይላሉ? ففي هذه الآية أمر الله تبارك وتعالى العبد أن ينظر ما قدم ليوم القيامة። አላህ ለቂያም ቀን ያስቀደመውን የሰራውን ስራ ከወዲሁ ሳይሞት አፊያው ያለ ጤናው ያለ ወጣት እንደሆነ ተመቻችቶለት እያለ ይመልከት፣ ልብ ብሎ ቆሞ ይህን ነገር እስኪ ያስበው ያጢነው ይለናል። ነጋዴ ልንሆን እንችላለን፣ ገበሬዎች ልንሆን እንችላለን፣ ተማሪዎች ልንሆን እንችላለን፣ አገራችን ውስጥ ወይም ከሀገር ውጭ ልንሆን እንችላለን፣ ነፃ ሆነን ሊሆን ይችላል፣ በሰው ቁጥጥር ውስጥ ልንሆን እንችላለን። በአጠቃላይ ማንኛውም ነፍስ ነው። ወልተንዙር ነፍሱን፣ እዚህ ጋር አገላለጹ አረበኛው ነፍሱን የሚለው ነኪራ ነው። ነኪራ ሊል ዑሙም ነው ይላሉ የአረበኛ ቋንቋ ዑለማዎች። ማንኛውም ነፍስ ማለት ነው። ወላ ሴት የለ፣ ወላ ወንድ የለ፣ ወላ ሀብታም የለ፣ ወላ ድሃ የለ፣ ወላ ሀገር ቤት የለ፣ ወላ ከሀገር ውጭ የለ። በአጠቃላይ ነፍስ የምትባል ሁሉ ትመልከት ما قدمت لغد ይለናል። ኢንሻአላህ እስኪ ስልክ አለ። السلام عليكم ورحمة الله። Hello፣ السلام عليكم ورحمة الله። ድምጽ አይሰማም ሪሃና፣ እስኪ ድምጽሽን ከፍ ለማድረግ ሞክሪ። እሺ ይቻላል ኢንሻአላህ። ድምጽሽን ከፍ አድርጊና ቲቪውን ቀንሰሽ ተናገሪ ሪሃና። Okay፣ ድምጽሽን ከፍ አድርጊና ሞክሪ። ይሰማል ይሰማል።
السلام عليكم ورحمة الله وبركاته።
عليكم السلام ورحمة الله።
ልጆች እናንተ አሊሞች ዳኢና መሻይኾች እንዲሁም የአፍሪካ ቲቪ አዘጋጆች የአላህ ሰላም ረህመት ይበል ያላችሁበት። የልፋታችሁ ዋጋ ባይከፈለውም ተገቢው ክብርና ቦታ ባይሰጠውም ታሪክ በማህደሩ ባይዘግበውም ትውልድ አመዛዝኖ ባይሸልመውም ልጆቻቸው እናንተ መቼ ሊያስከፋችሁ ትውልድ ለማስተማር ትሯሯጣላችሁ። ሁሉንም ትውልድ ያፋላ ፈይዟችሁ አድላችሁ የለም። ዛሬ ዱንያ ኡማው ተለውጦ በኢኽላስ በተቅዋ ላይ ኡማን ታንጾ በአንድ መንገድ ላይ በሌላ መንገድ ላይ ሲጓዝ ያሳያችሁ። ሰላምና ጤና እድሜውን ሰጥቷችሁ። ለዚህ ነውና ብዙ ልፋታችሁ ፀሐይና ዝናብ ብርድና ሐሩሩን ቀንና ማታውን አለመምረጣችሁ የልፋታችሁ ዋጋ አላህ ይክፈላችሁ። በጀነት ፊርደውስም እሱ ያሰባስባችሁ። ከዛ በፍርዱ ቀን ከዛ በዘንዱ ቀን የእሱን ሸፋዓ ከሚያገኙ ከነዚያ ከሙእሚን ከነዚያ ከሳሊህ ከደጋግ ሰዎች ያሰልፋችሁ። የእሱን ፊት ከሚያዩት የእሱን ፊት ከሚያዩ ባሪያዎቹ አድርጋችሁ። አረ አሚን በሉ የሀገሬ ልጆች፣ ውድ የአፍሪካ ተመልካቾች። ሰላም አለይኩም ወረህመቱላህ።
عليكم السلام ورحمة الله وبركاته። ሪሃና ከልብ እናመሰግናለን ለግጥምሽ። ኢንሻአላህ እስኪ ሌላ አስተያየት ካለሽ እድሉ ልስጥሽ ሪሃና። ስልክ ተቋርጧል መሰለኝ። ክቡራን ተመልካቾቻችን ኢንሻአላህ እህታችን ያስተላልፋችሁ መልእክት ምንም ያክል እንኳን ግልጽ በጣም ግልጽ ባይሆንም ትልቅ ጥቅሞችና ምክሮች እንዳዘለ ነው ኢንሻአላህ የምንረዳው። ሁላችንም በሰማነው አላህ የሚጠቅመን ያድርገን። እስኪ ወደ ርዕሳችን እንመለስና ክቡራን ተመልካቾቻችን ከዛ መግባት በፊት ግን እናንተም እንደዚሁ ግጥም ካለ፣ ገጠመኝም ካለ፣ እንደዚሁ ምክርም ካለ፣ አስተያየትም ካለ ኢንሻአላህ ያው ደውሉ። በፌስቡክም በመላክ ይቻላል፣ በኢሜይል መላክ ይቻላል ኢንሻአላህ። ስለዚህ አላህ ተባረከ ወተዓላ ራስ መገምገም አንገብጋቢነቱን ሲገልጸን ወልተንዙር ነፍሱን ማ ቀደመት ሊገድ፣ አንዷ ነፍስ ምን እንደሰራች ለቂያም ቀን ምን እንዳስቀመጠች። ሱብሃንአላህ በዚህ ዱንያ ላይ ስንኖር ያ ጀማዓ በጣም ሰዎች ይጨነቃሉ። ወላሂ ለልጅ ለልጅ ልጅ በአጠቃላይ ለቤተሰብ ምን ጥዬለት ሄድኩኝ፣ ቢያንስ እያለ እንኳን መጨናነቁ አልበቃው ብሎ ከሞትኩ በኋላ ራሱ ልክ ዋስትና እሱ ራሱ የወሰደ ይመስል ከሞትኩ በኋላ እንኳን ምን ቤት አላቸው፣ ምን ንብረት አላቸው፣ ጭንቀት አለ፣ ምን አስቀምጬላቸዋለሁ። ያ አኺ ለራስ መጀመሪያ ምን አስቀምጠሃል ለአኺራ? ለራስ ሀገር ሳታዘጋጅ ለራስ አኺራ ሳትገመግም ራስህን ያኒ ይሄ አይሰራ ማለት አይደለም። ሊያስቀምጥ ጥሩ ነው፣ ቢያስብ ጥሩ ነው ለቤተሰቦቹ። ያ ግን የሚሆነው ለራሱ ካዘጋጀ በኋላ ራሱን ከገመገመ በኋላ የአኺራ አገሩን በደንብ ከአስታወሰና ስንቁን ካዘጋጀ በኋላ ቢሆን የተመረጠ ነው። ሌላኛው ይህን በተመለከተ ስልክ አለ። ሰላሙ አለይኩም ወራህመቱላህ።
ሰላም አለይኩም።
አለይኩም ሰላም ወራህመቱላሂ ወበረካቱ። ዚነት።
ሰላም ናችሁ?
አልሐምዱሊላህ ረቢል ዓለሚን። አስተያየት ካለ መልስም ኢንሻአላህ ለመመለስም ያው እድሉ ክፍት ነው።
እሺ ወላሂ አስተያየት በጣም ጥሩ ነው። አላህ ይቀጥል፣ አላህ ይጨምርበት። ወላሂ አላህ ይጨምርበት። ዱዓ ነው ወላሂ እያማረ ነው።
ጀዛኪላህ ኸይር። ጀዛኪላህ።
ያው በዱዓ ሁላችንም እንበርታ እንረሳሳ ነው። አላህ ይጠብቃችሁ እናንተንም።
ኢንሻአላህ ኢንሻአላህ።
እኔ የምለው እንትን ደግሞ የተወሰነ ጥቅስ ነገር ነች።
ችግር የለም ቀጥይ፣ ችግር የለም ቀጥይ።
እሺ እስልምና የብርሃን ጎዳና የህይወት ዋስትና በቁርአን ልቅና በሐዲስ ጥፍጥና አውቀው ከገቡበት ገብተው ከሰሩበት ሰርተው ካሰሩበት በአዱኛ ስኬት በአዱኛም ስኬት በአኼራም ጀነት የሚለው አላህ ይጨምርላችሁ፣ አላህ ይጠብቃችሁ።
አሚን አሚን ኢንሻአላህ። ጀዛኪላህ ኸይር።
ጥያቄ እሺ ቁጥር 3።
ቁጥር ስንት?
ቁጥር 3።
አይዞሽ ኢንሻአላህ አትፍሪ፣ ምንም ችግር የለም። ቀላል ቀላል ጥያቄ ነው ያዘጋጀሁት። አብሽሩ ኢንሻአላህ ሁላችሁም አትፍሩ፣ ሞክሩ ለመጠየቅ። እሺ ጥያቄ ቁጥር 3 ምን ይላል? ነብዩላህ ዒሳ ወደ ሰማይ ሲያርጉ ወይም ወደ ሰማይ ሲወጡ እድሜያቸው ስንት ነበር ይላል።
ወደ አላውቀውም። ቁጥር 2።
Okay፣ ሌላ ጥያቄ ልስጥሽ፣ ምረጭ። አሁንም ችግር የለውም።
አዎ ሁለት ቁጥር 2።
ቁጥር 2 ምንድነው የሚለው? ጣዖት በርካታ ናቸው፣ ዋና ዋናዎቹ ስንት ናቸው? ምን ምን ናቸው ይላል። ጣዖት ሲባል በርካታ ናቸው፣ ያኒ ዋና ዋናዎቹ ስንት ናቸው? እነሱስ ምን ምን ናቸው? ዚነት ሞክሪ እስኪ።
ጣዖት አራት እንትን ያኔ ዑዛ፣ ላት፣ ዑዛ፣ ላት፣ ሁበል
Okay ኢንሻአላህ ዚነት ያው ኢንሻአላህ መልሱን እስኪ ሌሎችም እናዳምጥና መልሱን እነግርሻለሁ ኢንሻአላህ። ዚነት ጀዛኪላህ ኸይር፣ በጣም እናመሰግናለን።
ጀዛከላሁ ኸይር። ወላሂ በጣም አዳታችን እንወዳችኋለን። አላህ ይጠብቃችሁ።
ጀዛኪላህ ኸይር ወያክ። ክቡራን ታዳሚዎቻችን ኢንሻአላህ እንደዚሁ እየሞከራችሁ ሞክሩ፣ ጥያቄ አትፍሩ። እንደነገርኳችሁ ምንም ያስፈራ ነገር የለውም። ከታወቀ ታወቀ፣ ካልታወቀ መልሱ ይመጣል። ስለዚህ እንደው በዚህ መልኩ የሚገኝ እውቀት ይላሉ ዑለማዎች፣ በጥያቄና መልስ መልኩ የሚገኝ እውቀት በፍጹም አይረሳም እስከ መጨረሻ ድረስ። ስለዚህ እዚህ ላይ መሳተፍ አለባችሁ ኢንሻአላህ። ሁላችሁም ጉጉት ሊኖራችሁ ይገባል። እንደ እህቶቻችን ደግሞ ግጥም አዘጋጁ። ግጥምም ሆነ ስንኝም ቢሆን ስንኝም ባይሆን ችግር የለውም። ብቻ ለኡማው የምታስተላልፉት ለወንድሞቻችን ለእህቶቻችን፣ ወላሂ ይህ ሰዓት ይህ በዚህ ይሄ ዘመን ያኔ በጣም የፈተና ሰዓት ነው። ወንድሞቻችን እህቶቻችን በጣም በጣም ፈተና ላይ ያሉበት ሰዓት ነው። በጣም ፈተናዎች ብዙ ናቸው። የነፍስያ ፈተና አለ፣ የሸይጣን ፈተና አለ፣ የገንዘብ ፈተና አለ፣ የልጅ ፈተና አለ፣ የሚስት፣ የባል፣ የጎረቤት፣ የነፍስያ፣ የሸይጣን በአጠቃላይ ፈተናዎች ብዙ ናቸው። በጣም ነብዩ ሰለላሁ ዐለይሂ ወሰለም እንደተናገሩት አኺረት ዘመን አካባቢ ፈተናዎች ይበዛሉ ብለዋል። ስለዚህ እኛ አሁን ፈተና በጣም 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 የበዛበት ሰዓት ላይ ያለ ነው። ስለዚህ ለወንድሞቻችን ለእህቶቻችን በተለይ ለወጣቶች የምትሉት ምክር ካለ ኢንሻአላህ ግጥም መሆን የግድ አይደለም። ግጥም ቢሆንም ግጥም ባይሆንም ኢንሻአላህ ደውሉና አሰሟቸው። መድረኩ ለእናንተ ክፍት ነው። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አህለን ወንድማችን አህመድ።
ጥያቄ።
እሺ ጥያቄ ቁጥር ስንት ልስጥህ አህመድ?
ጥያቄ 3 ለማለት
ጥያቄ 3 ይቻላል። ነብዩላህ ዒሳ ወደ ሰማይ ሲያርጉ እድሜያቸው ስንት ነበር ነው የሚለው?
33 ዓመት።
33 ዓመት። ጀዛከላህ ኸይር አህመድ፣ ማሻአላህ በጣም ደስ ይላል። ትክክል ነው፣ ግን ኺላፍ አለው በመሰረቱ። እሺ ዝርዝሩ ኢንሻአላህ በኋላ አመጣለሁ። እስኪ አንተ የምትለው ነገር ካለ ምክርም ሆነ አስተያየት ካለህ እድሉ ልስጥህ አህመድ።
ሌላ ጥያቄ።
እሺ ሞክር፣ ችግር የለውም ሞክር። ከአንድ እስከ 10 አለ ምረጥ።
2።
ቁጥር 2 ያው ቅድም የተጠቀሰው ማለት ተዘጋጅተህበታል ማለት ነው መሰለኝ አህመድ። ኢንሻአላህ ቁጥር 2 የሚለው ቁጥር ምንድነው የሚለው? ጣዖቶች በርካታ ናቸው፣ ዋና ዋናዎቹ ስንት ናቸው? ምን ምን ይላል?
ዋና ዋናዎቹ አልተዘጋጁም። ለማንኛውም ላት፣
ሞክር።
መናት፣ ስለዚህ ወላሂ በዚህ አጋጣሚ ነው ይሄ መቼም ይሄን ያህል እንትን እያለ ሌላው ቁጥር መመለስ ይችላል ወይ?
Okay፣ አይ ጥሩ ነው አህመድ፣ በጣም ሙከራ በጣም ማሻአላህ ደስ ይላል። በዚህም በሶስተኛውም በሁለተኛውም ያለህ ሙከራ በጣም ማሻአላህ ነው። እስኪ ሌላ ምክርና አስተያየት ካለህ እድል ልስጥ አህመድ ከመዝጋት በፊት።
ወላሂ በጣም ፕሮግራሙ ጥሩ ነው። በጣም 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 ጥሩ ነው። በዚህ ጣቢያ ላይ ብዙ ትምህርቶችን እኔ በራሴ ብዙ ነገሮችን ያስተካከልኩት አለ። መቼም እኔ በሌላውን እንኳን
እስኪ አህመድ እስኪ በነገራችን ላይ ይቅርታና እስኪ ለምሳሌ ያክል የተጠቀምከው ምን ያክል ነው? ምን ያክል ተስተካክለሃል? እስኪ እንደ ምሳሌ ያክል ንገረን።
በዚህ አፍሪካ ቲቪ የተከታተልኩት ቁርአን ከዛሬ 21 ዓመት በፊት ዝም ብሎ መጥኑ ቀራሁት እንጂ ዝም ብዬ አቀራር ያኔ እንዴት ተደርጎ እንደሚቀራ አላውቅም ነበር። ቁርአን አስተካክያለሁ። ሐዲሶችም እንደዚሁ ያው እከታተላለሁ። እንትን ተጅዊድ ሐዲስ ይሄ ብሉገል መራም እከታተላለሁ። አሁን ኢንሻአላህ ደግሞ ይሄን 40 ሐዲስም አሁን ተዘጋጅቼበታለሁ ለመከታተል ማለት ነው። እና ብዙ ነገሮች የተጠቀምኳቸው አሉ። እነዚህ ብቻ አይደሉም። እንደዚሁ ራሱ በምክር ደረጃ የምከታተላቸውም አሉ ፕሮግራሙ። የኺላፍ ላይ ራሱ ያሉ ነገሮች በፊት ያለው ሁኔታና አሁን ያለንበት አሁን ይሄ ጣቢያ ከመጣ ወዲህ ያለው እኔ ኺላፍ አለ ብዬ ብዙም እንትን አይደለም። አሁን እንደ በፊቱ የሚያሳይ ይሄን ያህል እንትን የሚያበቃ ኺላፍ ለግጭት የሚያበቃ ኺላፍ ያለው ተቀርፏል የሚል ሀሳብ አለኝ። ይህ በዚህ ጣቢያ ብቻ በተላለፈው ማለት ነው።
ኢንሻአላህ ጀዛከላህ ኸይር አህመድ። ሀቂቀተን እንደነገርከን በጣም ተጠቅመሃል። ዋናው ነገር ግን ማወቁ አይደለም። እዚህ ጋር ላስገነዝብህ የምወደው ወንድሜ አህመድ፣ ሁላችንም ኢንሻአላህ አንዳንድ ነገር ልናውቅ እንችላለን። ባወቅነው መስራት መተግበር ነው ያለብን። ይሄ ነው ዋናው ቁም ነገር። ኢንሻአላህ አላህ ይወፍቀን ለሁላችንም።
እሺ፣ አላህ ያቆይልን እናንተ።
አሚን አሚን፣ አላሁመ አሚን። ጀዛከላህ ኸይር አህመድ፣ ባረከላሁ ፊክ። ክቡራን ታዳሚዎቻችን ኢንሻአላህ ያው ከሞላ ጎደል እንደሰማችሁት ጥያቄዎችም ለመመለስ ተሞክረዋል እና ደግሞ አስተያየቶቻቸው ከአፍሪካ ቲቪ ያላቸው ጥቅም ብዙ ነገር እንደተለወጡ ብዙ ነገሮች እንዳገኙ ነው የሚነግሩን። ኢንሻአላህ ይሄ ሁላችንም አቋም ይመስለኛል፣ የሁላችንም አስተያየት ነው። ኢንሻአላህ ደውለን ለመናገር የምንሞክረው እርግጠኛ ነኝ አፍሪካ ቲቪ ከተከፈተ በኋላና ከመከፈቱ በፊት ያለው ለውጥ አይቀተን መግለጽም አስፈላጊ አይደለም። ግልጽና ግልጽ ነው። በጣም ለውጥ አለ ሀቂቀተን። ዋናው ነገር ግን አድማጮቻችን ማወቁ ብቻ ሳይሆን ቅድም እንደጠቀስኩት መተግበሩ ነውና የቻልነውን ያክል በሰማነው ለመተግበር በሰማነው ለመስራት እንሞክር። ወላሂ የቂያም ቀን እንጠይቃለን። ዑለማዎች ብቻ አይደለም እኮ ዑለማዎች ስላወቅ በእውቀት ምን ሰራህ ብቻ አይደለም የሚባሉት። እያንዳንዳችን የቤታችን ቁጭ ብለን ቲቪ እያየን አፍሪካ ቲቪ ይሄ ሐላል ነው፣ ይሄ ሐራም ነው፣ ይሄ አላህ ይወደዋል፣ ይሄ አይወደውም ሲባል ያን ተግባር ላይ ማዋል አለብን። የቂያም ቀን እንጠየቃለን። አውቀው ነበረ ለምን አልሰራህበትም? ስለዚህ አውቀን አላህ ይወፍቀን ኢንሻአላህ። ለዛም ነው ራስ መገምገም አንገብጋቢ መሆኑን ተገንዝበን ኢንሻአላህ ይዘላቸው የቀረብ ነው። እስኪ ጥያቄውን በተመለከተ ወንድማችን መልሶታል። ሶስተኛው ጥያቄ ነብዩላህ ዒሳ አለይሂ ሰላም ወደ ሰማይ ያረጉት ወይም ወደ ሰማይ የወጡት እድሜያቸው 33 ዓመት እንደሆነ ነው ይላሉ አብዛኛዎቹ ዑለማዎች ማለት ነው። ኺላፍ አለ፣ ከዛ በታችም ከዛ በላይ የሚያደርጉት አሉ። ግን ያኒ ራጂሑ ዋነኛው ቀውልና ሊጨበጥ የሚገባው 33 ዓመት እንደሆናቸው ነው። አላህ ተባረከ ወተዓላ ከዚህ ምድር አይሁዶች አሲረው ሊገሏቸው ሲሉ ከምድር አውጥቶ ወደ ሰማይ የወሰዳቸው እስካሁን አልሞቱም። አኺረት ዘማን ላይ ይመጣሉ ኢንሻአላህ፣ በኢስላም ይፈርዳሉ፣ በፍትህን ያሰፍናሉ፣ ከዛም ሞትን ይቀምሳሉ ማለት ነው። ይሄ ተመልሷል። ሶስተኛው ጥያቄ የተመለሰ አይመስለኝም እስካሁን ድረስ። ባለፈው ሳምንትም ተሞክሮ ነበር። ኢንሻአላህ እስኪ ስልክ አለ። አሰላሙ አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላህ።
አህለን ዘቢባ እህታችን፣ አስተያየት ካለ ጥያቄ መመለስ ከትችያለሽ ኢንሻአላህ።
ሰላም አለይኩም።
አለይኩም ሰላም ወራህመቱላሂ ወበረካቱ።
ጥያቄ ለመመለስ ነበር።
እሺ ጥያቄ ቁጥር ስንት ልስጥሽ?
ጥያቄ ቁጥር 2።
ጥያቄ ቁጥር 2 እኮ ቅድም ተጠይቋል። እሺ ያው ጣዖቶች ስንት ናቸው? ጣዖቶች በርካታ ናቸው። ዋና ዋናዎቹ ስንት ናቸው? ምን ምን ይላል?
አምስት ናቸው ዋና ዋናዎቹ።
Okay።
አንደኛ ኢብሊስ፣
አንደኛ፣
ሁለተኛ ሲመለክ ዝም የሚል።
አንደኛ አልሰማሽም ዘቢባ ይቅርታ። አንደኛ
አንደኛ ኢብሊስ።
ኢብሊስ። እሺ።
ሁለተኛ ሲመለክ ዝም የሚል።
እሺ።
ሌላ ከአላህ ውጪ ማምለክ።
እሺ፣ ሌላ ነው የሚያመልክ ማለት ነው።
በከዋክብቶች ማመን።
እሺ።
የሩቅ ሚስጥር አዋቂ ማለት ነው።
አሃ አሃ።
እስከዚህ እሞክራለሁ። ሌላ ጥያቄ ካለ።
ጀዛከላህ ኸይር። ሌላ ጥያቄ ምን ልስጥሽ ከፈለግሽ እድሉ አለ። ምረጪ፣ ከ1 እስከ 10 አሉ።
ጥያቄ ቁጥር 3።
ቁጥር 3 ተመለሰ። አሁን እኮ ቁጥር 3 ነቢዩላህ ዒሳ ወደ ሰማይ ሲወጡ ስንት ዓመታቸው ነበረ? 33 ነው። ተመልሷል። ሌላ ምረጪ ወይም አስተያየት ካለሽ አስተያየት ስጥሽ።
ጥያቄ ቁጥር 4።
Okay፣ ጥያቄ ቁጥር 4 ምን ይላል እህታችን ዘቢባ? ኢንሻአላህ ማሻአላህ ተሳትፏ ማሻአላህ ነው። አላህን የሚዘክርና አላህን የማይዘክር ሰው እንዴት ነበር ነቢያችን ሰለላሁ ዐለይሂ ወሰለም የመሰሏቸው ይላል። አላህን የሚዘክርና አላህን የማይዘክር ሰው ምሳሌያቸው እንዴት ነው? በመሰረታችን በነገራችን ላይ ይሄ ምሳሌ የነብዩ አነጋገር ነው፣ የማንም ሰው አይደለም። እሳቸው ናቸው የሚዘክርና የማይዘክር ምሳሌው እንደዚህ ነው ብለው አስቀምጠዋል። ይሄ ምሳሌ እንዴት ነው ዘቢባ?
ዝክር የሚያደርግ ሰው እንደ ሀይ ነው።
Okay።
ህይወት እንዳለው ሰው ነው ማለት ነው።
እሺ፣ ዚክር የማያደርግስ እንደ ሞተ ማለት ነው።
ህይወት ዚክር የማያደርግ ሰው ደግሞ ህይወት እንዳሌለው ሰው።
ማሻአላህ ማሻአላህ ዘቢባ በጣም ሀቂቀተን ደስ የሚል መልስ። ሁለቱም ኢንሻአላህ መልሰሽዋል። እንኳን ደስ ያለሽ። የቁጥር ሁለትም ቁጥር አራትም በትክክል ተመልሷል። ኢንሻአላህ እስኪ አስተያየት ካለ ድል ልስጥሽ አሁንም።
እሺ፣ ሌላ አመት ትሞክራለች።
አስተያየት አሁን የጥያቄ ሳይሆን አስተያየትና መልእክት፣ ምክር ለኡማው ለወንድሞቻችን ለእህቶቻችን የምትይው ነገር ካለ እድል ልስጥሽ ዘቢባ።
እሺ፣ መልእክት እንግዲህ ለኡማው አላህ ይጨምርላችሁ።
አሜን አሜን።
ፕሮግራማችሁ ደስ ይላል። በዚህ ቀጥሉ።
ኢንሻአላህ።
እና እኔ ይሄንን አስተያየት እሰጣለሁ። እህቴ ጥያቄ ለመሞከር ትፈልጋለች።
Okay፣ አስገቢያት። እሺ፣ እቀበላታለሁ። Hello።
Hello፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ። ዘቢባ እህት ነሽ?
አይ።
እህት okay፣ ስምሽን አስታውቂ።
ሶፊያ እባላለሁ። ሶፊያ እባላለሁ።
ሶፊያ፣ okay፣ ሶፊያ፣ okay። ከ1 እስከ 10 ጥያቄዎች አሉ። እንደዛው አስተያየት እና መልእክት ካለሽም እድሉ ክፍት ነው። እስኪ መጀመሪያ ወደ ጥያቄው እንሂድና ጥያቄ ቁጥር ስንት ልጠይቅሽ?
ቁጥር 7።
ቁጥር 7 ምን ይላል? አንዲት ባለቤቷ የመታት ባሪያ ነብዩ ሰለላሁ ዐለይሂ ወሰለም ሁለት ጥያቄዎችን ጠይቀዋት በመመለሷ አማኝ ናት ነፃ አውጣት ብለው ነፃ አስወጥተዋታል። ይሄ ጥያቄና መልሱ ምን ነበር?
ወላሂ አላም ትንሽ ይለኛል። ሌላ ጥያቄ ደግሞ።
ግን ጥያቄው ግልጽ ነው አይደለም?
አዎ ግልጽ ሆኖልኛል። በስ አላውቀውም።
Okay፣ እሺ፣ ሌላ ጥያቄ፣ እሺ፣ ሌላ ጥያቄ ሶፊያ ድሉ ኢንሻአላህ። ስንት?
ቁጥር 10።
10። 10። አስሐቡል ካህፎች ቁጥራቸው ስንት ነው? የኔ አስሐቡል ከህፍ ቁጥራቸው ስንት ነው?
9 ናቸው።
9 ናቸው አስሐቡል ከህፎች። Okay ሶፊያ፣ አስሐቡል ከህፍ 9 ናቸው።
9 ናቸው። 10።
Okay ኢንሻአላህ። እስኪ ሌላ አስተያየት፣ ምክር እንደዚሁ የምትይው ነገር ካለ ሶፊያ ድልስሽ ነው።
አስተያየታችሁ ፕሮግራማችሁ በጣም ደስ ይላል። አላህ ይጨምርላችሁ። እና በጣም እኛ ለውጦናል። እናንተም አላህ ይጠብቃችሁ። በዱንያም በአኺራም አላህ ውጤታማ ያድርጋችሁ። አላህ ፈተናን ሁሉ አላህ ይከላከልላችሁ። ከዱንያም ከአኺራም ፈተና አላህ ይጠብቃችሁ። አላህ ይጨምርላችሁ ነው የምንለው። ወላሂ አላህ ይጨምርላችሁ። በጣም ለውጦናል። ጀዛኩሙላህ ኸይር። አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኢንሻአላህ ከሳዑዲ አረቢያ ሁለት እህትማማቾች ሀቂቀተን በጣም ደስ የሚል ነው። ክቡራን ተመልካቾቻችን ከአንድ ቤት ውስጥ ሁለት እህትማማቾች ያደረጉት ተሳትፎ ነበረ። አንደኛው ዘቢባና ሌላኛው እህቷ ሶፊያ የምትባለው ነው። በጣም ደስ ይላል። አላህ ይጨምርላቸው። ተሳትፏቸው በጣም ደስ ይላል። ኢንሻአላህ ሁሌ ተሳተፉ፣ ሁሌ አብራችሁ ሁኑ ነው የምንለው። ጥያቄውና መልስ በተመለከተ እህታችን ዘቢባ ሞክራለች ወይም ደግሞ ጥያቄውን በትክክል መልሳለች። ቁጥር 2 ምንድነው የሚለው? ጣዖቶች በርካታ ናቸው፣ ዋና ዋናዎቹ ስንት ናቸው? ምን ምን ይላል? ጣዖት በርካታ ነው በመሰረቱ። ነፍስያም ጣዖት ትሆናለች አንዳንዴ፣ መጥፎ ጓደኛም ጣዖት ነው። ግን የሚመለክ የሆነ እንትን መሆን የለበትም። ወይ ድንጋይ ወይ እንጨት የሆነ የሚሰገድለት የሚመለክ ብቻ ነገር አይደለም ጣዖት የሚባለው። በነገራችን ላይ ጣዖት ማለት በጣም በርካታ ናቸው። ዋና ዋናዎቹ አምስት ናቸው። እህታችን እንደተናገረችው አንደኛው እና ዋነኛው ኢብሊስ ነው እንደምናውቀው።
የጣዖቶች ጣዖት የጣዖቶች ንጉስ ኢብሊስ ነው። ይሄ ያው ጥያቄ የለውም። ሌላኛው ምንድነው? ሲመለክ የወደደ ይላል። ሲመለክ የወደደ ያኒ ሌላን አላመለከም፣ ግን በተለያየ ሁኔታ እየመጡ ያመልኩታል። ይህን አምልኮት ራሱ ደስ ይለዋል፣ ደስታ ይሰማዋል። መከልከል አንሶ መከልከሉ ቀርቶ ሰዎችን ወደ ሐራም ነገር እንዳይሄዱ ከመከልከሉ ባሻገር ደስ ይለዋል፣ ይሰማዋል። ያኒ ይሄ አንድ ጣዖት ነው። ኢንሻአላህ ቀሪውን ጣዖቶች ካፍታ በኋላ መለሳለሁ። ኢንሻአላህ አትራቁ፣ አብራችሁን ቆዩ።
إله الناس كرمني لأني لست عاديا ويفرح لو
ለኡመታቸው ሲሉ ደምተዋል። ብዙ ስቃዮች በእሳቸው ላይ ተነባብረውባቸዋል። በእስልምና ውስጥ ከአንተ ሌላ ከአንተ በኋላ አንድንም ሰው የማልጠይቀው የሆነን ምክር ለግሱኝ አላቸው። በአላህ አምኛለሁ በልና ከዚያም ቀጥ በል። ሐራም ያደረጋቸው መጠጥ፣ ቁማር፣ ዝሙት፣ ውሸት፣ አሜት፣ ሽርክ አራት ተዘርዝረዋል።
ይህ ፕሮግራም በእነዚህ ሰዓታት ይቀርብላችኋል።
የሃይማኖቱ የእስልምና ሃይማኖት እያንዳንዱ ክፍል ከቁርአን ነው የመነጨው። የሁሉንም የእስልምና ዘርፎች ያካተተ መጽሐፍ ነው። ሌላ የሁሉም ዘመናት መጽሐፍ ነው። ኪታቡ ዘመን ኩሉ ቁርአን የሁሉም ዘመናት መጽሐፍ ነው። እስልምና ትክክል ነው ወይ ካልከኝ፣ አዎ። መረጃ ምንድን ነው? ቁርአን ነው። በቀላሉ ሰዎች አእምሯቸውን ተጠቅመው ማመን የሚችሉበት ቁርአን ስናነብ ወረቀት የምናነብ አይደለም፣ ፊልም የምናይ ያክል ነገሮችን አቅርቦ ለኛ ይነግረናል ማለት ነው። የዓቂዳ ሁሉም part እዛ ቁርአን ታገኘዋለህ። ለዛ ነው ዓቂዳ እንደ ቁርአን የሚያቀርበው ስለሌለ best ዓቂዳ መማር የፈለገ ሰው ቁርአንን ያንብብባቸው።
ይህ ፕሮግራም በእነዚህ ሰዓታት ይቀርብላችኋል።
ዛሬ ስኬታማ መስሏቸው በመሀይምነት አዘቅት ውስጥ ያሉ ሰዎች ልክ ራሱን የቻለ አንድ ሃይማኖት ሲመሰረት የታለ አላህ ብለው መጠየቅ ጀመሩ። ቀድሞ ነገር የሰው ልጅ ቢያስብ፣ የሰው ልጅ ቢጨነቅ፣ ካለ ነገር ወጥቶ የሌለ ነገር ደግሞ ማሰብ ይችላል። እስላም የነቢያት ሃይማኖት ነው፣ ብቸኛው መለኮታዊ እምነት ነው። ስለዚህ ነቢያችን ዓለይሂ ሰላቱ ወሰላም ለኡማው ብርሃን ፈንጣቂ ናቸው።
ይህ ፕሮግራም በእነዚህ ሰዓታት ይቀርብላችኋል።
إله الناس كرمني لأني لست عاديا ويفرح لو
بسم الله الرحمن الرحيم። ክቡራን ታዳሚዎቻችን ተመልሼ መጥቻለሁ። ኢንሻአላህ የተወሰነ አፍታ ወይም ረፍት ከወሰድኩ በኋላ እናንተም እንዳረፋችሁ ኢንሻአላህ ተስፋ አደርጋለሁኝ። ፕሮግራሙ የጥያቄና መልስ በጣም የሚያመዝንበት ፕሮግራም ነው። ያው አንዳንድ ነገሮችን ስለ ሙሐሰበት ነፍስ ራስን ስለመገምገም አስፈላጊነትም ኢንሻአላህ የተናገርኩኝ ጎን ለጎን ዋነኛው ግን የእናንተን ሀሳብ የምንቀበልበት ፕሮግራም ነው። ይሄ ጥያቄና መልስም ኢንሻአላህ የሚስተናገድበት ፕሮግራም ነው። ተሳተፉ። አስተያየትም ለመስጠት መልእክትም ካላችሁ ኢንሻአላህ ለአፍሪካ ቲቪ ብቻ አይደለም መልእክቱ፣ ለኡማው የምታስተላልፉት መልእክት ካለ፣ ለአፍሪካ ቲቪ ያላችሁ አስተያየት ካለ ኢንሻአላህ መድረኩ ኢንሻአላህ ለእናንተ ክፍት ነው። በዚህ ፕሮግራም ዋነኛው ደግሞ ጥያቄና መልስ ነው። የጠየቁ ጥያቄዎች አሉ፣ ከአንድ ከአስር እየመረጣችሁ ለመመለስ ሞክሩ። አለመመለስም ምንም ነውር አይደለም ኢንሻአላህ። ግን ያልመለስከውን ወይም ያልመለስሽውን ነገር ለማወቅ መሞከር ነው ዋነኛው ነገር። ሌላኛው ነገር ዋናው ነገር ምንድነው? ካወቅን በኋላ መስራት አለብን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሰላሙ አለይኩም ወራህመቱላህ።
ወአለይኩም ሰላም። ግጥም ነበረኝ።
አጂባ አይሰማም ድምጽሽ።
ግጥም ነበረኝ።
ድምጽሽን ከፍ አድርጊው አጂባ፣ አይሰማንም።
እሺ ግጥም ነበረኝ ላንብብ።
ወላሂ አይ በደንብ አይሰማም። ግጥም የምትይው ቃል ይሰማል፣ ከዛ ውጭ ያለው ላይሰማ ስለሚችል እስኪ ድምጽሽን ከፍ አድርጊ፣ ስልኩን አስተካክዪውና።
እሺ።
ግጥም ነበረኝ ላንብብ።
ግጥም አለሽ? Okay፣ እስኪ አንብቢው። ለማንኛውም ምናልባት ሊሰሙ ይችላሉ። እኔ ግን በደንብ አይሰማኝም። ቀጥይ እሺ አጂባ።
እሺ እሺ። ውስጤን አልችል ቢለኝ ብዕሬን አነሳው።
ወላሂ በደንብ እየተሰማ አይደለም አጂባ። እስኪ ከቻልሽ ድምጽሽን ከፍ ለማድረግ ሞክሪ። ምናልባት ታዳሚዎች ላይሰሙ ስለሚችሉ።
እሺ አሁን አይሰማም?
በጣም ዝቅ ያለ ድምጽ ነው የሚሰማኝ። እስኪ ለማንኛውም ቀጥይ እስኪ አጂባ፣ ካልቻልሽ ምን ማድረግ አይቻልም።
እሺ እሺ ልቀጥል።
Okay።
ውስጤን አልችል ቢለኝ ብዕሬን አነሳው፣ ኢላፍ በእስላም ላይ ማየት ቢያጭደኝ ታግሊያ ያመጡትን ደም የተፉበትን በተራበ አንጀት የተዋጉበትን ቁርአንን በክብር ሱናንም ሐዲስን ያስተላለፉትን ከኢስላም አይደለም ብለው ሲለያዩ የራሳቸውን ውስጥ እነሱ መቻዩ። ራስህን መርምር ጠይቀው ጧት ማታ አታስቆጠው አንተ ያለማትን ጌታ። አማናን የያዙ ዱንያን የተው ነበሩ እነርሱ አልቃሽ ለኡመሙ አይከራከሩም ባልገባቸው ነገር ይደማመጣሉ ያለምንም ችግር። ከአሁኑ ጠይቀው ፈትሸው ራስህን ሲራርን እንድታልፍ ያለምንም ችግር ፍጠን ወደ ኸይሩ ጊዜው ሳያልፍብህ በጨለማው ቀብር አላህ እንዲያዝልህ።
Okay አጂባ ኢንሻአላህ ምናልባት ታዳሚዎች ሰምተው ሊሆን ይችላል። እኔ እንኳን በደንብ አልተሰማኝም። በጣም እናመሰግናለን ተሳትፎሽ ኢንሻአላህ ዛሬ ብቻ ሳይሆን ሁሌም አይለየን። አስተያየትም ግጥምም እንደዚሁም ገጠመኝም ካለ በአፍሪካ ቲቪ የተጠቀምሽው ነገር ካለ ለኡማው የሚጠቅም ነገር ካለ ኢንሻአላህ መናገር ይቻላል ሁላችሁም ማለት ነው። እና አጂባ በአጠቃላይ አመሰግናለሁ። በጣም እናመሰግናለን ኢንሻአላህ። ክቡራን ታዳሚዎቻችን እስኪ ወደ ጥያቄና መልሱ ልመለስና አጂባ እህታችን ግጥም አቅርባለች። ምናልባት ከሰማችሁት ሰማችሁት፣ እኔ እንኳን በደንብ አልተሰማኝም። ቅድም እህታችን ዘቢባ የመለሰችው መልስ እስኪ ልመለስበትና ጣዖቶች በርካታ በርካታ ናቸው። ዋና ዋናዎቹ ስንት ናቸው? ምን ምን ለሚለው መልስ በትክክል መልሰዋለች። ያው ምናልባት አምስተኛውን በደንብ አልመለሰችውም እንጂ ጣዖቶች በርካታ ናቸው። ዋና ዋናዎቹ አምስት። አንደኛው ኢብሊስ ነው ለአነሁላህ፣ የሰዎች ልጅ የጠላት ጠላት ዋነኛና ቁጥር አንድ የሰዎች ልጅ ጠላት ጠላትነቱን አላህ Subhanahu Wa Ta'ala ገልጾናል። እነ ሸይጣን ለኩም አዱውን ፈተኺዙሁ አዱዋ፣ ሰይጣን የእናንተ ጠላት ነው፣ እንደ ጠላት አድርጋችሁ ያዙት፣ አትታዘዙት፣ እንደ ጓደኛ አታርጉት፣ አትከተሉት፣ አትስሙት ነው አላህ የሚለን። ስለዚህ ዋነኛው ቀንደኛ ጠላታችን ኢብሊስ ነው። የጣዖቶች ጣዖት እሱ ነው። ሁለተኛው ምንድነው? ሲመለክ የወደደ፣ ያኒ አምልኮት ማለት ሶላት መስገድ፣ ጾም መጾም ብቻ አይደለም። የተለያየ አምልኮት አለ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። Okay ስልክ ተቋርጧል መሰለኝ። እና ሁለተኛው ሲመለክ የወደደ ማለት ነው። ማምለክ ማለት መስገድ መጾም ብቻ አይደለም፣ ብዙ ነገሮች ያካትታል። መቼም ሰዓት ስለማይበቃ ለመዘርዘር አልችልም። ሶስተኛው አምልኩኝ ብሎ ወደ ራሱ አምልኮት የሚጠራ፣ እኔን አምልኩኝ፣ የቅድሙ እየተመለከ ዝም ያለ ነው የወደደ። አሁን ደግሞ ኧረ አምልኩኝ ብሎ የባሰበት ነው። ይሄ ደግሞ በጣም የባሰበት ነው እና ይሄም አንዱ ጣዖት ነው። አራተኛ የሩቁን አውቃለሁ፣ ሩቅ ነገር ያኒ ባይን ማይታይ ማይሰማ ማይዳሰስ የሌለ ነገር ሩቅ ነገር አውቃለሁ ብሎ የሚሞግት ሰው ይሄም ሌላኛው ኢብሊስ ነው፣ እንጠንቀቃቸው። አምስተኛው ጣዖት ምንድነው? አላህ ባወረደው ብይን የሰጠ፣ አላህ ባላወረደው የፈረደ ማለት ነው። الحكم بغير ما أنزل الله፣ አላህ ባላወረደው በሰው ሰራሽ ነገሮች የሚፈርድ፣ ያኒ ፍትህን የሚሰጠው ወይም ብይን የሚሰጠው በሸሪዓ በኢስላም ሳይሆን በሌላ ነገር የሚሰጥ ይሄም ጣዖት ነው። ያኒ እስከቻለ ድረስ ማለት ነው። ያኒ ሰው በኢስላም መተዳደር እስከቻለ ድረስ ህይወቱን በአጠቃላይ እስላማዊ ማድረግ እስከቻለ ድረስ በዛ ማድረግ አለበት። ካልቻለ አልቻለም። لا يكلف الله نفسا الا وسعها። ከቻለ ግን ሸሪዓ ነው ተግባራዊ ማድረግ ያለበት። ስለዚህ ይህን ያላደረገ ሰው ጣዖት ይቆጥራል። አምስት ናቸው። አንደኛው ኢብሊስ ነው። ሁለተኛው ሲመለክ የወደደ፣ ሶስተኛው አምልኩኝ ብሎ ወደ ራሱ አምልኮት የጋበዘ፣ አራተኛው ስልክ አለ መሰለኝ። አሰላሙ አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላህ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
Hello፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
Okay ዛህራ፣ አሁንም ድምጽሽ አይሰማም። ምናልባት ከቻልሽ ድምጽሽን ከፍ አድርጊ እስኪ።
እሺ፣ በመጀመሪያ ደረጃ
ድምጽ እየተሰማኝ አይደለም ዛህራ፣ ይቅርታ እንግዲህ።
እሺ፣ እኔ እናገራለሁኝ።
ወላሂ እየተሰማኝ አይደለም። ምናልባት የስልክ
ጥያቄ ለመመለስ ነበረ። ቁጥር
ድምጽ እየተሰማኝ አይደለም።
ጥያቄ ለመመለስ ነበር። አሎ።
ምናልባት የቴክኒክ ችግር አለ መሰለኝ።
አዎ፣ ጥያቄ ለመመለስ ነበር። ቁጥር 7።
አላህ ሱብሓነሁ ረሱል ሰለላሁ ዐለይሂ ወሰለም ጌታህ ማን ነው ይሏታል፣ አላህ ነው ያለቻቸው።
ሰላም አለይኩም። Okay፣ ኢንሻአላህ ስልኩም አይሰማም፣ ለዛም ተቋርጧል። እስኪ እንቀጥል እና ጣዖቶች አምስት ናቸው። መቼም ደጋግመው እንድናውቃቸውና እንድንጠነቀቃቸው ነው። የመጀመሪያው ኢብሊስ ነው። ሌላኛው ቢስሚላህ الرحمن الرحيم። ክቡራን ታዳሚዎቻችን በቴክኒክና በመብራት ችግር ኢንሻአላህ ተለያይተን ነበረ። ተመልሰን መጥተናል። ኢንሻአላህ ይቅርታ እንጠይቃለን፣ ፕሮግራሙ መቋረጥ ማለት ነው። ኢንሻአላህ እንቀጥልና ጥያቄና መልስ ፕሮግራም አለን። እንደዚሁም ደግሞ ሙሐሰበተ ነፍስ ራስን መገምገም ምን ያክል አንገብጋቢ ነው እያየን ያለ ነው። እህታችን ዘቢባ ቅድም የመለሰችውን ሳልጨርስ ነው የተቋረጠው። ኢንሻአላህ ጠዋቂቶች ወይም ጣዖቶች አምስት ናቸው። ዋና ዋናዎች አምስት ናቸው። ኢብሊስ ነው አንደኛ፣ ሁለተኛ ሲመለክ የወደደ፣ ሶስተኛ አምልኩኝ ያለ፣ ሌላኛው ገይብን ወይም ሩቅን አውቃለሁ ያለ፣ አምስተኛው አላህ ባላወረደው ነገር የሚፈርድ ማለት ነው። አምስቶቹ ጣዖቶች ናቸው። አላህ ይጠብቀን። ሌላኛው ቁጥር 4 የመለሰችው መልስ አለ እህታችን ዘቢባ። አሁንም አላህን የሚዘክርና አላህን የማይዘክር ሰው ምሳሌው ምንድነው? ነብዩ ሰለላሁ ዐለይሂ ወሰለም በግልጽ አስቀምጠውታል። አላህን የሚዘክር ሰው በየትኛውም ዚክር ሆነ ያኒ የትኛው ማለት በቁርአን በሐዲስ በመጣው በፈለገው ዚክር ራሱ ፈልስፎ ራሱ ፈጥሮ ሳይሆን ቁርአንና ሐዲስ በመጣው ዚክር፣ ቁርአን መቅራት ዚክር ነው። ሱብሃንአላህ አልሐምዱሊላህ እንዳው ታውቁታላችሁ። በዚህ የሚዘክር ሰው እንደ ህያው ነው፣ ህይወት እንዳለው ሰው ይቆጠራል አሉ። በአንጻሩ ደግሞ አላህ አልፈቀደለትም አላህ አልሻለትምና አላህን የማይዘክር ሰው ደግሞ እንደ ሞተ ሰው ይቆጠራል። ሱብሃንአላህ ያለውን ተመልከቱ፣ ያለውን ልዩነት እንግዲህ አላህን የሚዘክር ሰው ሐይ ነው፣ አላህን የማይዘክር መይት ነው። አላህ ይጠብቀን ኢንሻአላህ። የቻልነውን ያክል አላህን እንዝከር። እዚህ ጋር ላስታውሳችሁ የምወደው ክቡራን ታዳሚዎቻችን ዚክር ማለት የግድ አዳሩን ሲዘክር ማደር አይደለም፣ ወይም ሙስባሃ መሳብ አይደለም፣ ዚክር ብቻ አይደለም። መዝከር ማለት ሱብሃንአላህ ወልሐምዱሊላህ የትም ቦታ ብንሆን ማለት የትም ቦታ ብንሆን ፋቲሃን መቅራት። ፋቲሃ መቼም የማያውቅ ሰው የለም፣ እርግጠኛ ነኝ። ፋቲሃ የማያውቅ ሙስሊም አለ ማለት ይከብዳል። ቁል አላሁ አሐድ ቁርአን ነው የምናውቀው። በአጠቃላይ ቁርአን በያለንበት ቦታ ባገኘነው ክፍት ሰዓት ማለት አለብን። ይሄ ዚክር ነው ኢንሻአላህ። እንደውም ከዚክር ሁሉ በላጩ ይሄ ቁርአን መቅራት ነው። ስለዚህ አላህ የዘከር እንደሆነ ህያው ነን፣ ካልዘከርን ደግሞ አላህ ይጠብቀን። እሺ ክቡራን ተመልካቾቻችን ራስ መገምገም ያለው አንገብጋቢነትን እያየን ነበረ። ራስ መገምገም ምን ያክል አስፈላጊ ከመሆኑ የተነሳ ሰሃቦች ራሳቸውን ይገመግማሉ። ሰሃቦች በጀነት ተመስክሮላቸው ሱብሃንአላህ ነብዩ ሰለላሁ ዐለይሂ ወሰለም በሳቸው አንደበት አሳዲቁል መስዱቅ እውነተኛ የሆኑ ታላቁ ነብያችን አለይሂ ሰላቱ ወሰላም አንተ የጀነት ነህ አብሽር የተባሉት ያሉላቸው ሰሃቦች እንኳን ዝም አይሉም ነበር፣ አይዘነጉም ነበር። ራሳቸውን ይገመግማሉ። ሱብሃንአላህ እኔ ከየትኛው ክፍል ነኝ? አላህን ከሚፈራው ከማይፈራው፣ ከመጥፎው ከደጉ፣ በዓላማው ላይ ነው ያለሁት፣ አላህ በፈጠረብኝ ዓላማ ላይ፣ በዒባዳ ላይ፣ በኢማን ላይ፣ በኢስላም ላይ ነኝ ወይስ እየወጣሁ ነው ያለሁት? ግምገማ ያደርጋሉ። ከዛ መካከል አንድ ታሪክ አለ። ዑለማዎች ወይም ሐዲስ ላይ የተዘገበ ታሪክ አለ። ሐንዛላ የሚባል ሰሃቢ ነበረ ረዲየላሁ ዐንሁ አርዳ። ምን ይላሉ? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ተቋርጧል ስልክ ኢንሻአላህ። ሰላሙ አለይኩም ወራህመቱላህ። አህለን እህታችን ይሰማል? ሰላም ይሰማል። ቀጥይ እህታችን።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ጥያቄ ለመመለስ ነው።
እሺ ስንተኛ ጥያቄ ልጠይቅሽ እህታችን?
ቁጥር 10።
ቁጥር 10። እሺ ቁጥር 10 ቅድም ተሞክሮ ነበረ። ቁጥር 10 ጥያቄ አስሐቡል ከህፎች ቁጥራቸው ስንት ነው?
ቁጥራቸው 7 ነው። አንድ ውሻ አለ።
ቁጥር
ከቻልኩ ቁጥር 10 ለመመለስ እሞክራለሁ።
ምን አልሽኝ እህታችን? ቁጥር 10 ጥያቄ የሚለው አስሐቡል ከህፎች ስንት ናቸው?
7።
ሰባት ናቸው። ማሻአላህ ማሻአላህ በትክክል ተመልሷል እህታችን፣ እንኳን ደስ ያለሽ፣ በትክክል አግኝተሽዋል። ቁርአን ላይ እንደሚገልጸው ሰብዓቱን ወሳሚንሁም ከልብሁም ነው የሚለው። ሰባት ናቸው፣ ስምንተኛቸው ውሻ ነው። ውሻቸው አብሮ ነበርና ስምንተኛ ነው እሱ። ሰዎቹ ግን ሰባት ናቸው። በትክክል ተመልሷል። እስኪ አስተያየት መልእክት ካለሽ እህታችን እድሉ ልስጥሽ።
ጀዛከላህ ኸይር። እናንተንም አላህ ጀዛችሁን ይክፈላችሁ። እኛም ሰምተን የምንጠቀም ሰዎች አድርገን ኢንሻአላህ።
አሚን። ጀዛክላህ።
ስማቸውን የሁለቱን ስማቸውን መውሰድ ትፈልጋለች። ልጄ ናት።
ምናልባት የአስሐቡል ከህፍ ነው።
አይዋ አይዋ።
እህታችን እዚህ ጋር ላንቺም ሆነ ለሌሎች ምናልባት እስኪ በኋላ መመክራችሁ ምክር ይኖራል። ስለ ስማቸው ዝርዝር ውስጥ ባንገባ ጥሩ ይመስለኛል። ቁጥራቸውን ካወቅን ከዛ በላይ በቁርአንም በሐዲስም የመጣልን ዝርዝር ስለሌለ ምናልባት አንዳንድ መጥፎ ያኒ የሚያደርጉ ሰዎች ስማቸውን የሌለ ስም በቁርአን በሐዲስ ያልተዘከረ ያልተጠቀሰ ስም ያመጣሉና ሰሂህ የሆነ ሰነድ ሰሂህ የሆነ ትክክለኛ የሆነ መረጃ የለንም ስለ ስማቸው አልተነገረም በቁርአንም በሐዲስም። ስለዚህ ስለ ስማቸው ዝርዝር ውስጥ ባንገባ ጥሩ ነው እህታችን፣ ላንቺም ለሁላችንም ኢንሻአላህ። ብቻ ቁጥራቸው 7 ናቸው፣ ስምንተኛ ውሻ ነው። ይሄን ካወቅን በቂያችን ነው። በጣም እናመሰግናለን እህታችን፣ ጀዛኪላህ ኸይር።
መርሐባ መርሐባ መርሐባ። ይሄን ጥሩ ነው ወላሂ፣ ጀዛከላህ ኸይር። የማናውቀውን አሁን ይሄንን ሳናውቅ የምናበላሸውን እናንተ ደግሞ እንደዚህ አስተካክሉልን። ወላሂ ትልቅ ትምህርት ነው። ኢንሻአላህ እኛም ለዚህ አሁን ለሌላም ሰው እናስተምራለን። ተገቢ እንዳልሆነ
ኢንሻአላህ። ጀዛኪላህ ኸይር።
ጀዛከላህ ኸይር።
አላህ ኢንሻአላህ አላህ ባርክ።
ሰላም
አለይኩም ሰላም ወራህመቱላሂ ወበረካቱህ። ክቡራን ታዳሚዎቻችን እህታችን ኢንሻአላህ ቁጥር 10 መልሳለች። አስሐቡል ከህፎች ቅድም ተሞክሮ ነበር አልተመለሰም። አሁን ግን ተመልሷል፣ በትክክል ተመልሷል። ማሻአላህ አስሐቡል ከህፎች በቁርአን ተጠቅሰዋል፣ ሱረቱል ከህፍ ላይ ማለት ነው። እንደውም በነሱ ስም ነው፣ እነሱ በገቡበት ዋሻ ስም ነው አንድ ምዕራፍ የተጠራው ሱረቱል ከህፍ ይባላል። እና ቁጥራቸው 7 ናቸው። ወየቁሉነ ሰብዓቱን ወሳሚኑሁም ከልቡሁም፣ 7 ናቸው፣ ስምንተኛ ውሻ ነው ይላል ቁርአን ላይ። ስለዚህ ከዛ ባለፈ ግን ስማቸው ማን ነው? ከዛ በላይ ዝርዝር ውስጥ መግባት አስፈላጊ አይደለም። ምክንያቱም በቁርአን አልተዘከረም፣ በሐዲስም አልተዘከረም፣ ሰሂህ በሆነ ሐዲስ አልተዘከረልንም። ስለዚህ ስለ ስማቸው ይሄ ምናልባት ያላወቀ ሰው አላወቀም ይሆናል እንጂ ምናልባት ጠንቋዮች ናቸው ብዙ ጊዜ ይሄ ነገር የሚጠቀሙት። የአስሐቡል ከህፎች ስም እከሌ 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 እያሉ የሌለ ነገር አምጥተው ያን የሆነ ነገር ይጫጭሩታል። አላህ ይጠብቀን። እንደዛ ላይ ያደርጉታል። ስለዚህ ስማቸውን በተመለከተ ምንም መረጃ የለንም። ስለዛ መጠየቅም መናገርም አስፈላጊ አይደለም። ክቡራን ተመልካቾቻችን ጥያቄው ለማንኛውም ተመልሷል። እና ስለ ሙሐሰበተ ነፍስ ራስ መገምገም በተመለከተ አንድ ሐንዘላ የተባለ ሰሐቢ ረዲየላሁ ዐንሁ ምን ይላል? አቡበክርን አገኘኋቸው ይላል። ሐንዘላ ለቂኒ አቡበክርን ፈቃለ ከይፈ አንተ ያ ሐንዘላ፣ አንተ ሐንዘላ እንዴት ነህ ብሎ ሰላምታውን ሲሰጣቸው ሰላምታቸውን ሲሰጡት አቡበክር ቁልቱ ናፈቀ ሐንዘለቱ አለ። ሐንዘላ ራሱን ነው። ሐንዘላማ ሙናፊቅ ሆኖ የለ እንዴ ምን ዋጋ አለኝ ካሁን በኋላ አልቆልኛል እያለ እየተበሳጨ ያገኙታል አቡበክር ረዲየላሁ ዐንሁ። ቃለ ሱብሃንአላህ ማ ተቁል፣ ኧረ እስኪ ምንድነው የምትለው እስኪ አስብበት ብለው እሳቸውን ደንገጥ አሉና ጠየቁት። قال قلت نكون عند رسول الله صلى الله عليه وسلم يذكرنا بالنار والجنة حتى كأن رأي عين። ነብዩ ጋር ሰለላሁ ዐለይሂ ወሰለም በምንሆንበት ሰዓት ስለ ጀነት ጸጋ ስለ ጀነት ኒዕማ ሲነግሩን እንደገና በአንጻሩ ስለ ጀሃነም አሰቃቂነት ስለ ጀሃነም ቅጣት ሲነግሩን ልክ ጀሃነምና ጀነትን የምናይ መስለን አላህን እንገዛ ነበረ። አሰላሙ አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላህ።
አህለን እህታችን ጥያቄ መልስ መመለስ ይቻላል። አስተያየትም ካለሽ እንደዚሁ። ጥያቄ ለመመለስ ወይስ አስተያየት ለመስጠት ነው እህታችን?
መጀመሪያ ጥያቄ በኋላ አስተያየት።
Okay እሺ፣ ጥያቄ ቁጥር ስንት ልጠይቅሽ?
ቁጥር 6።
ቁጥር 6 ጥያቄ ምን ይላል? ትክክለኛ ተውበት ስንት መስፈርቶች አሉት? ተውባ ሁላችንም አላህ አዞናል እንድንተውበት፣ ግን ተውበት ዝም ብሎ ሳይሆን መስፈርቶች አሉት። መስፈርቶቹ ስንት ናቸው? አይሰማም እህታችን፣ እስኪ ድምፅሽን ከፍ አድርጊና ተናገሪ። Hello። አዎ ተናገሪ እህታችን። የተሰማኝ አይደለም የምትይው። እስኪ ድምፅሽን ከፍ አድርጊና ቲቪ ቀንሺው እስኪ እንዲሰማ። ስልክ ተቋርጧል መሰለኝ እህታችን። ኢንሻአላህ ጥያቄ ቁጥር 6 ነበር የተመረጠችው። ጥያቄ ቁጥር 6 ተውበት ስንት መስፈርቶች አሉት? ምን ምን ነው የሚለው? ኢንሻአላህ የቻላችሁ ሞክሩ መደወል። እና ሐንዘላ ምን ይላል? ነብዩ ጋር ሰለላሁ ዐለይሂ ወሰለም ስንሆን ስለ ጀነት ስለ እሳት ሲነግሩን በጣም እንፈራ አላህ እንፈራለን፣ ወደ አላህ በጣም ያኒ እንቀርባለን፣ ወደ አላህ ያኒ እንዋደቃለን። ስለ ጀነት ሲነግሩን፣ ስለ ጀሃነም ሲነግሯቸው ደግሞ አላህን በጣም ይፈራሉ። እንደዛ እንሆን ነበረ። ልክ ጀነትና ጀሃነምን የምናይ ያክል እንሆንና ይላል ሐንዘላ ማለት ነው። فإذا خرجنا من عند رسول الله صلى الله عليه وسلم عاصفنا الأزواج والأولاد والضيعات። ከዛ ወደ ቤተሰብ ስንሄድ በልጆቻችን በገንዘባችን በአጠቃላይ እንደገና እንረሳዋለን ያን ነገር። ይሄ እንደ ኒፋቅ ተቆጥሮ ማለት ነው። ሱብሃንአላህ ይሄ እኮ ሙናፊቅ ያደርገኛል እና እኔም አልቆልኛል ምን ትላለህ አቡበክር ይላቸዋል። አቡበክር ማለት ነው ረዲየላሁ ዐንሁማ ጀሚዓን። ፈነሲና ከሲራን ቃል አቡበክር ፈወላሂ ኢና ለነልቃ ሚስለ ሀዛ፣ ይሄማ ያንተ ችግር ብቻ እኮ አይደለም እኛም እንደዛው ነን።
ነብዩ ጋር ስንሆንና ስንለያይ ያለን ባህሪ ይለያያል። እሳቸው ጋር ስንሆን ጀነትን የምናይ ይመስለናል። እሳቸው ጋር ስንሆን ጀሃነምን የምናይ ይመስለናል። ከእሳቸው አገላለጽና ከእሳቸው ዳዕዋ የተነሳ ማለት ነው። ከእሳቸው ስንለይ ደግሞ እንረሳዋለን። በልጆቻችን፣ በሚስቶቻችን፣ በገንዘባችን በአጠቃላይ busy እንሆንና እንረሳዋለን። ይሄማ ከሆነ እኔ ሙናፊቅ ሆኛለሁ ያልቆልኛል ይላሉ። ማን? አቡበክር ረዲየላሁ ዐንሁ። ተመልከቱ ያ ጀማዓ፣ አቡበክር أفضل هذه الأمة፣ የዚህ ኡማ ዋና ከሁሉም በላይ የሆኑ አቡበክር ሙናፊቅነትን ይሰጉ ነበረ በራሳቸው ላይ። እና قلت نافق حنظلة فانطلقت أنا وأبو بكر፣ ሁለታቸውም ወደ ነብዩ ሰለላሁ ዐለይሂ ወሰለም ይሄዳሉ። ያው መመለሻቸው፣ መረጃቸው፣ ድጋፋቸው በአጠቃላይ ያኒ መረጋጋቸው ነብዩ ናቸው ሰለላሁ ዐለይሂ ወሰለም በህይወት ስለነበሩ ማለት ነው። ሲጨቃጨቅ ወደ እሳቸው ይሄዳሉ። የሆነ ነገር ሲከራከሩ ወደ እሳቸው፣ የሆነ ችግር ሲፈጠር ወደ ነብዩ ሰለላሁ ዐለይሂ ወሰለም ነበር የሚሄዱት። እና ይሄ ችግር ሲፈጠር ሁለታቸውም ተያይዘው ወደ ነብያችን ሰለላሁ ዐለይሂ ወሰለም ይሄዳሉ። ሄዱና ምን አሏቸው? دخلنا على رسول الله صلى الله عليه وسلم فقلت نافق حنظلة يا رسول الله። ሐንዘላ መጀመሪያ ምን አለ? እኔ እኮ ሙናፊቅ ሆኛለሁኝ ናፈቀ ሐንዘላ ይላቸዋል። قال صلى الله عليه وسلم وما ذاك፣ ምንድነው ችግሩ ብለው ይጠይቁታል። እኔማ እርሶ ጋር ስሆን ከእርሶ ጋር ሲለያይ ያለው ሁኔታ በጣም ስለሚለያይ ሙናፊቅነትን በራሴ ላይ ይሰጋለሁኝ ብሎ ነገራቸው። ነብዩም ሰለላሁ ዐለይሂ ወሰለም አያካብዱም፣ በጣም አዛኝ ሩህሩህ ነብይ ናቸው ሰለላሁ ዐለይሂ ወሰለምና ምንድን ነበር ያሉት? فقال صلى الله عليه وسلم والذي نفسي بيده إن لو تدوموا على ما تكونون عندي وفي الذكر لصافحتكم الملائكة على فرشكم وفي طرقكم። እኔ ጋር እንደምትሆኑት ሁኔታ ሁሌ እንደዛ ብትቀጥሉ ኖሮ መላኢካ በየመንገዱ በየአልጋችሁ በየቤታችሁ ይዘይሯችሁ ነበረ፣ በግልጽ ማለት ነው። እና እኔ ጋር ስትሆኑና ስትለያዩ ባህሪው አንድ ሊሆን አይችልም በፍጹም። አብሽሩ፣ አይዟችሁ። በአጠቃላይ ምንድነው ራስ መገምገም፣ ራስን መፈተሽ ያስፈልጋል። ሰሃቦች አይደለም ውሸታም ነኝ አይደለም ሌላ ወንጀለኛ ነኝ ቀርቶ ሙናፊቅ ነኝ ብለው ይሰጉ ነበር። ይሄ ራሳቸውን ከመገምገም ራሳቸውን ከመተሳሰብ የተነሳ ነውና ወንድሞቼ እህቶቼ ራሳችንን ምን ያክል ገምግመናል? ወላሂ በጣም ከባድ የሆነ ጥያቄ ለራሳችን ብናስቀምጥ የግድ ነው። ራሴ ማን ነኝ? የት ነው ያለሁት? ምን ያደረኩ ነው? ከየት ነው የመጣሁት? ወዴት ነው የሚሄደው? ከማን ጋር ነው የምውለው? ከማን ጋር ነው የማድረው? የምበላው ገንዘብ፣ የምጠጣው፣ የምለብሰው በአጠቃላይ ይሄ ሐላል ነው ወይስ ሐራም ነው? እናስብበት። ገንዘብ ማጠራቀሙ ብቻ አይደለም፣ ልብስ መልበሱ ብቻ አይደለም፣ መደሰቱ ብቻ አይደለም፣ ፎቅ መገንባቱ፣ መኪና መንዳቱ፣ ወላሂ ይሄ ብቻ አይደለም። ትምህርት መሸጋገሩ፣ ዶክተር፣ ፕሮፌሰር፣ ይሄ አይደለም ዋና ቁም ነገር። አላህ በሚወደው መሰረት በአላህ በሚወደው መስመር መሄድ ነው። ቆም ብለን ራሳችን እንገምግም እላለሁ ኢንሻአላህ። ሰዓት አልቋል እያሉኝ ነው። በሚቀጥለው ሳምንት በአላህ ፍቃድ ጠቃሚ ጠቃሚ የሆኑ ጥያቄና መልሶችን አዘጋጅቼ እቀርባለሁኝ። የዛሬው ፕሮግራም በዚሁ ተጠናቋል። እናንተም ስለተከታተላችሁ ከልብ አመሰግናለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
إله الناس كرمني لأني لست عاديا ويطرح لو إله الناس كرمني لأني لست عاديا.